ራስ አበበን ለመያዝ ብዙ ሙከራ ተደርጎ እናታቸው ወይዘሮ አስካለ ጎበናን፣ እህታቸው ላቀችን፣ የራስ አበበን ሚስት ጣሊያን ማረከ። ግባ፣ ሚስትህም እናትክም እህትክም ከሚሞቱ ግባ ቢሏቸው፣ እኔ አገሬ ሚስቴም ልጄም ሀገሬ ነች፣ ብትፈልጉ ቀቅሉና ብሏቸው ብሎ ራስ አበበ አረጋይ ሊወስዷቸው ወደዚህ ወደ መራቤቴን አልፈው ደራ ይሁን የት ደርሰዋል ነው የሚባለው፣ ወደ ሱዳን ሊወስዷቸው እናቱን። በስንተኛው ቀን አንድ የጣሊያን መሪ ያዙ አርበኞች። ድርድር ተቀመጠ። እህ አሉ፣ እናንተም ቀቅሉ እና ብሉ፣ እኔም ቀቅዬ እበላለሁ ሲል ወይዘሮ አስካለ ጎበናን፣ ላቀች አረጋይን፣ የራስ አበበን ሚስት፣ ሌሎችም በሺ የሚቆጠሩትን ለቀው ያንን የጣሊያን አዛዥ ለቀቁላቸው። እና ለአገራቸው እንኳን ሚስት እንኳን ከእናት የበለጠልን ከእናት የበለጠች አገር ነች። ለአገራቸው ሟች ስለነበሩ እንደዚህ አድርገዋል። በዚሁ በሰሜን ሸዋ አካባቢ በኋላ ደጃዝማች ሀብተ ስላሴ የሚባሉ የቡልጋ ተወላጅ የነበሩ፣ በጣም ጣሊያንን ወጥረው የያዙና በየቦታው ሌላው ቀርቶ የጣሊያንን እንትን ማርከው የአይሮፕላን ባላን ታውቃላችሁ። አይሮፕላን ሲመጣ ያ ሲነጠፍለት ምግብ ይጥላል፣ ጥይት ይጥላል። እሱን ሁሉ ወስደው ደጃዝማች ሀብተ ስላሴ ጣሊያን ራሱ በአይሮፕላን ምግብ ሁሉ ጠመንጃ ጥሎላቸዋል። ያን የጣሊያንን አዛዥ ስለማረኩና ስለገደሉ ገዛኝ ይህን ሰውዬ በመጨረሻ ልጃቸውን ማረከ። የማን? የደጃዝማች ሀብተ ስላሴ ልጅ። ና ግባ ልጅክን እንዳንገል፣ እንኳን መግደል አይደለም ቀቅላችሁ ብሉት ነው ያሉት። እኔ ብሆን አሁን አደርጋለሁ እንጃ። በአሁኑ ሰዓት ቀቅሉና ብሉ እንዳለ በስንተኛው ቀን አንድ የጣሊያን ጦር በዚህ በሰሜን ሸዋ ወደ ምንጃር ታዞ ጦር ከደብረ ብርሃን አካባቢ ሲሄድ መንገድ ስቶ ደጃዝማች ሀብተ ስላሴ የሚመሩት ጦር ላይ ከነ መሳሪያ ከነ አዛዣቸው ተማረኩ። ሲማረኩ ጦርነት አልከፈቱም፣ ጥይት አልተኮሱም። መንገድ ለመሄድ ነበር እነኛ የጣሊያን እንትኖች። አርበኛው እንገላለን አለ። አንዳንድ የነበሩ አርበኞች ሕግንም ጭምር የሚያውቁ ፍትህን፣ ዛሬ ሕግ እናስከብራለን እንላለን። ሕግ የነበረው በአርበኞችም ደንብ ሕግ ነበረ። ጥይት ተኩሶ ቢሆን ይሄ ጣሊያን የተማረከው ልክ ነው፣ እንገለዋለን። እነኛ መንገድ ሲሄዱ ነው መንገድ ስተው እኛ ላይ የወደቁ፣ አንገልም በሚል በቀጥታ አርበኛውና እሳቸው አዛዦቹ ብዙ ትርምስ ከተፈጠረ በኋላ ምንም ቢሆን የበታች በበላዮቹ ስለሚታዘዝ ምሕረት ተደርጎላቸው እነኛ የተማረኩ ወደ ክፍላቸው እንዲገቡ ተደረገ። ሲደረግ ምን አረጉም? የደጃዝማች ሀብተ ስላሴን ልጅ እስር ቤት ስለነበረ ልጁን በነጣ እንዲለቀቅ፣ ሌላ ደግሞ በሺህ የሚቆጠር የተማረከ የኢትዮጵያኖችን በነጣ ያስለቀቁ አርበኞች፣ ሕግንም ጭምር እያስተማሩ የነበሩ አርበኞች እንደነበሩ ትዝ ይለኛል፣ አውቃለሁም።